እና ወደ ሌላ እንዳልወስደው ራሱ በጣም ሲጠነቀቅ ነበረ። ማለት አሁን ላይ እኔ ለወንዶች ያለኝ በፊቱ አይነት የሆነ መስሎት ይፈራ ነበር። YouTube channel ብከፍቺ ብዙ ሰዎች ጥያቄ እያነሱ ነበረ። እኛ ላይ መተንፈስ ትችላላችሁ ነው እያልን ያለ ነው። ታክሲ ብሎ ብርም ሲልክልኝ ነበረ፣ ካርድ ሲልክልኝ ነበረ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
አዲስ ነገር ይዘናል ብላችሁ ነው ዛሬ የተገኛችሁት። ምኑ ነው አዲስ ነገር? ለማስተዋወቅ ታውቃችኋል ብዬ ነው፣ ግን አስፈላጊ ከሆነ እንግዲህ የጸጉሩም style ለውጥ ስላለ አስተዋውቁልኝ። እሺ ራሳችን።
ያው እኔ እንደ ኪኔ ምናልባት ጸጉሩ ነው ሊያስለየኝ የሚችለው እንጂ።
የምን style ነው የጸጉሩ?
አሬ ራሴው ነው። ይሄ ጸጉሬ ነው። ትክክለኛ ጸጉሬ ይሄ ነው።
እሺ፣ ከዚህ ቀደም በቁጥርጥር በሹሩባ ነበር።
አሁን ደግሞ በራሴ ብዬ።
መልካም።
እኔ ደግሞ ያው የእሷ ጓደኛ ነኝ። ሰላም አብርሃም እባላለሁ።
በድጋሚ እንኳን ደህና መጣችሁ ልበልና በተለያየ ጊዜ ተገናኝተናል። በጣም ብዙ ቁም ነገሮችን አንስተን ለብዙዎች አጋርተናል። የነበረው ግብረ መልስም በእውነት እጅግ በጣም ደስ የሚያሰኝ ነበርና በዚህ አጋጣሚ በመላው ዓለም የሚገኙ የኢትዮ ኢንፎ ሚዲያ ተከታታዮችን ከልብ እናመሰግናለን። በምናጋራቸው ቪዲዮዎች ላይ አይተው ተመልክተው አይዟችሁ ለማለት ስለማይሰንፉ ሁሌ ዝግጁ ስለሆኑ ከልብ እናመሰግናለን። እጃችሁ ከምን አዲስ ነገር ይዛችሁ አዲስ ነገር ተፈጥሯል። ምንድን ነው እጃችሁ ከምን?
ያው እኔና ጓደኛዬ እኔና ሰሊ ሴቶችና ሕፃናት ጥቃት ላይ የሚሰራ ድርጅት ለማቋቋም መንገድ ላይ እንደሆነን ተናግረን ነበር ባለፉት ጊዜያቶች ማለት ነው። እና አሁን እግዚአብሔር ረድቶን በስተመጨረሻ license ኣችን እጃችን ገብቷል፣ ማለት የንግድ ፍቃዱ ተሰጥቶናል የድርጅታችን፣ እና እሱን ለህዝብ ይፋ ለማድረግ ነው የተገኘ ነው ዛሬ።
እስቲ እንየው፣ አብረን እንመልከት ከተመልካቾቻችን ጋር። የምዝገባ የምስክር ወረቀት ይላል። መቅረጫ የበጎ አድራጎት ድርጅት የተባለ አገር በቀል ድርጅት በአዋጅ ቁጥር ለ1113/2011 መሰረት ነሐሴ 11 ቀን 2012 ዓ.ም በመዝገብ ቁጥር 5054 በኢፌዴሪ የሲቪል ማህበረሰብ ድርጅቶች ኤጀንሲ ተመዝግቦ ህጋዊ ሰውነት ተሰጥቶታል ይላል። እንግዲህ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ኤጀንሲ ነው ይሄንን ፍቃድ የሰጠው። እንግዲህ መቅረጫ ህጋዊ ሰውነት አግኝቶ ስራ ሊጀምር አንድ ሊል ነው። ንግድ ፈቃዱ ወይም ደግሞ ህጋዊ የሆነው ህጋዊ ሰውነት ያገኘበት ምስክር ወረቀት እጃችሁ ላይ ገብቷል። ምን ተሰማችሁ?
አላመንም ነበር ማለት ብዙ ጊዜ almost 2 ወር ሊሞላን ነበረ በዚህ ይሄንን ሂደት ጀምረነው ማለት ነው። እና በጣም ተስፋ ያስቆርጥ ነበር። በጣም ትዕግስት፣ እኔ እንደውም ስማችን ትዕግስት ከበደና ትዕግስት አየለ ቢሆን ጥሩ ነበር እያልኩ ነበር።
ለምን?
በጣም ትዕግስት ይጠይቃል። በጣም ትዕግስት ይጠይቃል። ሄደሽ ነይ ተብለሽ ሄደሽ በቃ ተመለሱ ልትባይም ትችያለሽ። ሄደሽ ወይ አልመጣንም ተመለሱ ልትባይም ትችያለሽ። የሆነ ምክንያት ሊሰጠሽ ይችላል እና በጣም ትዕግስት ይጠይቃል። ግን እግዚአብሔር ረድቶን ያው ይዘነዋል እና በጣም እኔ እንጃ ስሜቱ በጣም አላቅም ደስታ በጣም።
ያሰቡትን ያለሙትን ተግባር ላይ ለማዋል ህጋዊ ሆኖ ለመስራት አንድ ያላችሁበት ነው። አንድ ከተባለ ሁለት ሶስት ይቀጥላል። ቀጣይ እርምጃዎቻችሁ ምንድን ነው የሚሆኑት? ቢሮ ተከራያችሁ እንዴት ወደ ወይስ ፍቃዱን ብቻ ነው ያገኛችሁት?
አሁን ላይ license ኡን ብቻ ነው ያገኘነው። ገና ቀጣይ እርምጃዎች አሉ። ያው የበጎ አድራጎት ድርጅት ሲሆን የተለያዩ ስፖንሰሮችን ጠይቀሽ ነው የምትሄጂው። ያው በራስሽ የምትሄጂበት ስላለ የተለያዩ ድርጅቶች ላይ ሂደን proposal እናስገባለን። ያው volunteer ሆነው የሚመጡትንም እንቀበላለን።
ስለዚህ መቅረጫ የበጎ አድራጎት ድርጅት የራሱ መቀመጫ ቢሮ ያስፈልገዋል። የተለያዩ እንቅስቃሴዎችን የሚያደርግበት መንቀሳቀሻ ገንዘብም እንደሚያስፈልገው ይታወቃልና ምናልባት እንደ መጀመሪያ በእኔ ይብቃ ያልሽበትን ያንቺን ቪዲዮ ካጋራም በኋላ በጣም ብዙ ግብረ መልሶች ነበሩ። ከዚህ ቀደምም አንስተነዋልና በተለያየ መልኩ ሊያግዙሽ ከጎንሽ መቆም የሚፈልጉ ብዙ ሰዎች እንደነበሩ እኛም ጋር ከሚደውሉ የስልክ ጥሪዎች ተነስተን መገመት እንችላለን። በተግባር ደግሞ ወደ አንቺ ጋር የደረሱ ብዙ ይኖራሉና አሁን ንግድ ፍቃድ እጃችሁ ላይ መግባቱን አስመልክቶ ከጎንሽ ነን ላሉ ተመልካቾች ምን ማስተላለፍ ትፈልጊያለሽ? በምን እንዲያግዟችሁ ጥሪ ታስተላልፊያለሽ?
ያው ብዙ ሰዎች license ኣችሁን እንዴት ነው የምትይዙት፣ ይዘዋል ወይ ብዙ ጥያቄዎች እየመጡ ነበር እኛም ጋር፣ የታለ ፍቃዳቸው፣ በምን በኩል እንርዳቸው እያሉ ብዙ ጥያቄዎች እኛ ጋር እየመጡ ነበረ። እና አሁን እንዳልሽው ቢሮ መቀመጫ ድርጅት ሆነሽ ስትቋቋሚ እንደ NGO ስለሆነ የሆነ መቀመጫ ቢሮ ያስፈልግሻል። ሰው ሲፈልግሽ የሚያገኝሽ ቦታ ማለት ነው። የተለያዩ ነገሮች ያስፈልጋል። ለቢሮ የሚሆኑ ብዙ ነገሮች ነው የሚያስፈልገው። ስንነሳ እንዳልኩሽ እኛ በራሳችን ኑሮን ልናደርግ ሳይሆን የወጣነው ለትክክለኛና ለትልቅ ዓላማ ስለሆነ፣ ለትውልዱ ስለሆነ የተነሳ ነው። ለትክክለኛው የሚያግዝ ወገን ህዝብ አለ ብለን የተነሳ ነው እና ብዙ ሰው በምን እንርዳቸው የሚል አለ። እንዳልኩሽ ቢሮ መቀመጫ አለ፣ የተለያዩ እቃዎች አሉ። እንደገና ደግሞ ብዙ volunteer ኦች እኛ ጋር እንዲመጡ፣ በበጎ ፍቃድ ማገልገል የሚፈልጉ ካሉ እንዲመጡ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ለምሳሌ የህግ አካላቶች ሊሆኑ ይችላሉ፣ በሕክምና ዘርፍ ውስጥ ያሉ ሊሆኑ ይችላሉ። ከእነሱ ጋር በደንብ ጥምረት ሲኖረን ብዙ ነገሮችን ማለት ነገራችንን ወደ ትልቅ ደረጃ ግብ ለማድረስ ከእነሱ ጋር ተጣምረን ስንሰራ ትልቅ ነገር ነው እና እንዳልኩሽ የህግ አካላቶች ጋር ብዙ ነገሮችን የምንሰራ ይኖራል። እንደዚህ የተጠቁም ጋር ስለምንሰራ ማለት ነው። እንደገና ጤና ላይ እንዳልኩሽ ደግሞ አላማችን ላይ አንዱ አላማችን እንደዚህ የሆኑ ሴትና ህፃናቶችን የሕክምና የሚታከሙበትንም አይነት መንገድ ማመቻቸትም ስለሆነ counseling ሊሆን ይችላል፣ የስነ ልቦና የምክር ሊሆን ይችላል። አካላቸው ላይ የደረሰውን ጥቃት፣ የደረሰውን ይሄ ቁስል፣ ይሄ የደረሰውን ህመም ደግሞ የሚጠግን ያንንም ሕክምና ማመቻቸት ነው የሚለው አላማችን ላይ አንዱ አላማችን። ስለዚህ በዚህ ሊረዳን የሚፈልግ ሰው ካለ እኛ መንገዳችን ክፍት ነው።
መንገዳችን ክፍት ነው። ለጊዜው የምትገኙበት ወይም ደግሞ በተለያየ ቦታ ላይ ወይም የዓለም ጥግ ላይ ሆኖ ድጋፍ ማድረግ ለሚፈልግ እንግዲህ ስልክሽንም ከደህንነት አንጻር እዛ ላይ አላስቀመጥነውም ነበር እና ምናልባት የባንክ account አላችሁ?
ማለት እኔና ሰላም የ share account አለን፣ account number አለን። ግን በድርጅቱ አሁን ለማውጣት ሂደት ላይ ነን። በድርጅቱ ደግሞ ለማውጣት ዝም ብሎ license ኡን ይዞ ሄዶ ማውጣት አይቻልም። እዛ ራሱን የቻለ ፍቃድ ደብዳቤ መሰጠት አለበት። ይሄ ደግሞ ትንሽ ጊዜ ይወስዳል። እዛ የምንሰጠው ማለት ነው፣ የምናስገባው ወረቀቶች አሉ። በሚቀጥለው ሳምንትም ያው ሄደን ድጋሚ ያው እንዳልኩሽ ሂደቶቹ እያንዳንዱ ሂደቶቹ እንትን ይፈልጋሉ፣ ጊዜ ይፈልጋሉ። ግን እኔና ሰላም የ share አለን። ይሄ የድርጅቱን ደግሞ እንከፍታለን። ያው እንትን እያለን ነው፣ ደብዳቤ የሚገባ አለ ምናምን፣ እሱን እያስተካከልን ያለ ነው።
ስለዚህ ለጅምራችሁ እንዲረዳ በዛ በ share ሰዎችን እንርዳ ቢሉ ማስገባት ይችላሉ።
ይችላሉ። ያው እንትን እንዳይሆን ነው፣ ይሄ ግላዊ ጥቅም ተብሎ ሰው እንዳያስበው ነው። ይሄ ሂደቱን የሚያውቀው ሰው ይረዳዋል። License ስላወጣሽ ብቻ በዛው በተሰጠሽ ወረቀት ሄደሽ ባንክ account መክፈት አትችይም። ራሳቸው የትኛው branch የትኛው የሚለውን ነገር ራሳቸው ናቸው። እኛ የምታስገቢው ቃለ ጉባኤ አለ። ይሄ ተይዞ ነው ከዛ ደብዳቤ የሚሰጥሽ፣ ሂደት አለው። ይሄንን የሚያውቅ ሰው ማለት ነው። እኛ እስከዛ ድረስ ግን ሰው እንትን የሚል ከሆነ ብዙም ጊዜ በድርጅቱ በምን መልኩ እንርዳቸው ሲሉ ስለነበረ እስከዛ ድረስ ግን እንትን የሚሉ ከሆነ እስከዛ ድረስ ነው ያኛው እስኪወጣ ድረስ በምን እናስገባ ያኛውን መታገስ እንትን አንልም የሚሉ ከሆነ የኔና የሰላም account share አለን።
መልካም፣ እንግዲህ ከታች እናስቀምጠዋለን በህንደኬና በሰላም የተከፈተውን የባንክ account ቁጥር። ከዚህ በኋላ እንግዲህ የበጎ አድራጎት ድርጅት ሲሆን ገቢ ራሱ ማሰባሰብ ማፈላለግ አለበትና ምን አስባችኋል? ገቢ ለማሰባሰብ fundraise ለማድረግ የወጠናችሁት ምንድን ነው? በድርጅት ውስጥ የምታደርጓቸው እንቅስቃሴ የቅርብ ብላችሁ የያዛችኋቸው እቅዶች ምንድን ናቸው?
ተልኳችን ማለት ነው የተለያዩ የገጠራማ ክፍሎችን አንደኛ ዓላማችን ህብረተሰቡን ማስተማር ነው። ጥቃት ላይ ያለውን አስተሳሰብ መቀየር ነው። በተለይ ደግሞ ሴትና ህጻናት ጥቃት የደረሰባቸው ማህበረሰቡ ዘንድ አድሎና መገለል ይደርስባቸዋል። ያንን ነገር ለመቅረፍ ነው እና በ documentary ነው ማስተማር የምንፈልገው። ያው ከተማውንም እናማክላለን፣ ግን በተለይ ደግሞ ወደ ገጠራማ ክፍሎች እየገባን ነው። ምክንያቱም እዛ ብዙ የተዳፈኑ ነገሮች አሉ፣ ብዙ ያልተሰሙ በየጓዳው ያሉ ጩኸቶች አሉ እና ያንን ነገር ለመቅረፍ ነው። ሰው ደግሞ አስተሳሰባቸውን መቀየር ነው። ጥቃት ላይ ያላቸውን ጥቃት የደረሰባቸው ሴቶችና ህጻናት መገለል የለባቸውም በሚል ነው አንደኛ ራዕያችን ሙሉ ለሙሉ ይሄ የሴቶችና የህፃናትን ጥቃት ማስቆም ነው።
አላማችን እና ተልኳችን ያው ይመሳሰላል፣ ግን በዚሁ ላይ ነው የምንሄደው። ወደ ቀድሞ ህይወታቸው እንዲመለሱ፣ ጤናማ ህይወታቸው፣ ጥቃት የደረሰባቸው ሴቶችና ህጻናት ወደ ጤናማ ህይወታቸው እንዲገቡ፣ ትምህርታቸው ማንኛውም ጤነኛ ሰው እንደሚያደርገው ህይወታቸው እንዲቀጥሉ ነው። ማንም እነሱም ማግለልም ሆነ አድሎ ማድረግ አይችልም ብለን ነው እሱ ላይ ነው አስተሳሰብ መቅረጽ እንፈልግ።
ይህንን ወደ ገጠራማው የኢትዮጵያ አካባቢዎች ሄዳችሁ በፕሮጀክተር ወይ መሰል ነገር ነው የምታሳዩት ወይስ በምን መልኩ ነው?
በፕሮጀክተር ነው የሚሆነው። ያው ብዙም ቴክኖሎጂ የለም። ያው ሀገራችንም ዝቅተኛ አይደለች፣ ገጠራማው ደግሞ ከከተማው ዝቅ ያለ ስለሆነ በፕሮጀክት ነው።
በፕሮጀክተር ነው ለማሳየት እየወጠናችሁት። መልካም። እንግዲህ አሁን የመጀመሪያ ቅድሚያ የምትሰጡት የትኛውን ነው ማለት ነው? ከምታደርጉት እንቅስቃሴዎች ውስጥ ቅድሚያ የምትሰጡት የትኛውን ነው?
የትምህርት ቤቱን ነው ያልነው። አሁን ላይ ብዙ ትምህርት ቤቶች ለመከፈት መንገድ ላይ ነው ያለው። ብዙ ነገሮች እየተጀመረ ስለሆነ ወደ ቀድሞ ህይወታችን ሁሉም እየተስተካከለ ስለሆነ ማለት ነው። ያው ይታወቃል፣ በዚህ ዓመት class ም አቁሟል ነበር እና እያለን ነበር ከየትኛው ትምህርት ቤት ብለን እያለን ነበረ። እንደ እቅድ እያወጣን ነበር። እንዴት ነው የሚሻለው፣ የትኛው ጋር ነው መጀመሪያ ብለን ነው ስናስብ የነበረው። እና የመጀመሪያው ስራችን ብለን ያሰብነው በየትምህርት ቤት ከትምህርት ቤቶች ጋር እየተነጋገርን እዛ የተለያዩ እንትኖችን ፓናሎችን ሊሆን ይችላል፣ የሆነ ስልጠናም ሊሆን ይችላል። ሰው ጋብዘን ይሄ ማለት በእንደዚህ አይነት ዘርፍ ውስጥ የሆነ ነገር ውስጥ ያለን ሰው ትልቅ ሰው የሚባል ሰውን ማለት ነው ከኛ የተሻለ ብለን ያሰብነውን ሰው ጋብዞ ስልጠና መስጠት ሊሆን ይችላል። እኛ ራሳችንም ስልጠና መስጠት ሊሆን ይችላል። እና መጀመሪያ ግን እንደ እቅድ ያስቀመጥነው የመጀመሪያ እቅዳችን የመጀመሪያ ስራችን ብለን ያሰብነው አሁንም እያወጣን ነው እቅዶችን በየትምህርት ቤቱ ነው ያሰብነው ማለት ነው። ያው መጀመሪያ ብዙ ደግሞ የሚገኙት ትምህርት ቤት ላይ አይደለ። አሁን ላይ ልስራ ብትይ ምናልባት የሆነ አካባቢ ሄደሽ ነው ልትሰሪ የምትችይው። ከዛም በኋላ ደግሞ ሌላ ጊዜ ይወስድብሻል የሆነ አካባቢ ለመሄድ። ትምህርት ቤት ላይ ግን የተለያዩ አካባቢ የተለያዩ ሰፈር ያሉ ወጣቶች ጥርቅም ስለሆነ እዛ ብዙ ነገሮችን መለወጥ ትችያለሽ። ስለዚህ መጀመሪያ እቅዳችን ትምህርት ቤት ላይ
በጣም ትልቅ ነገር ነው። መልካም ነው። የተሻሉ ነገሮች እንደሚኖሩም አምናለሁ። ከዚህ ቀደምም በተግባር ነው ማሳየሁ ብለሽ በቁርጠኝነት ስትገልጪ ነበር። ወደ አንድ መጠለያም ሄደን ከአንዲት ታዳጊ ጋር ያደረግሽውን ቆይታም ከዚህ ቀደም አጋርተን ነበርና ከዚህ በኋላ ደግሞ በጣም በሰፊው በራሳችሁ ብዙ እንቅስቃሴዎችን እንደምታደርጉ ይታወቃል። እንዲሁም ውሏችሁን፣ ስራዎቻችሁን ለማጋራት የራሳችሁ የዩቲዩብ ቻናልም እንደምትከፍቱ ቀደም ሲል ስትገልጹልኝ ነበረ። ስለሱ እስቲ ንገሩኝ።
ህንደኬ ስላሽ መቅረጫ ይባላል። የምንሰራቸውን ስራዎች በየጊዜው ያው እኛን መከታተል ለሚፈልጉ ሰዎች በየጊዜው ስለኛ ስራ ምን እየሰራ እንደሆነ ለማየት የሚፈልጉ ካሉ በዛ መከታተል ይችላሉ። የዕለት ተዕለት ይሆናል፣ የሳምንት ሳምንት ተግባራችንም መሆን ይችላል። እዛ ላይ መከታተል ይችላሉ።
ያው ብዙ ሰዎች ደግሞ comment ላይ ብዙ አንብበናል እና ዩቲዩብ ቻናል ብከፍቺ ብዙ ሰዎች ጥያቄ እያነሱ ነበረ እና ለእነሱም ምላሽን ለመስጠት ነው ከእነሱም ጋር በየጊዜው ለመገናኘት ምንድነው አዲስ ነገር የሚለውን እንደገና ደግሞ በተግባር ነው ብዬ ስለተነሳው ታዲያ ተግባሩ የት አለ የሚለውን አንዳንድ ደግሞ ሌሎችም የተለየ ደግሞ ነገርም ሲኖር ደግሞ እዚሁ ኢትዮ ኢንፎ ጋር መተን ደግሞ አዳዲስ መግለጫዎችን እንሰጣለን። ያው በየጊዜው ግን እኛ የምናደርገውን የት ወጡ የት ወረዱ ምን ሰሩ እንዴት ነው እየተራመዱ ያሉት የሚለውን ነገር ግን ቅድም ሰሊ እንደጠቀሰችው ህንደኬ ስላሽ መቅረጫ በሚል ዩቲዩብ ቻናል ከፍተናል። ያው በዛ ሰው መከታተል ይችላል ማለት ነው። Subscribe፣ like፣ share እና comment ም መጻፍ እንዳትረሱ። ማንኛውንም comment እንቀበላለን።
ምናልባት ኦንላይን ውይይት ለማድረግ ሀሳቡ አላችሁ? እንግዲህ የተለያዩ ሰዎች እየገቡ በድምፅ ሀሳባቸውንም እንዲገልጹ የዛ አይነት format አለው?
አው እንደዛም አስበናል። ብዙ እንትኖችንም ለማንሳት ያው ግልጽ የሆነ ውይይት እዛው እንዲኖር ማለት ነው፣ በቀጥታ ሁሉም ሰው እንዲሰማው በሚል እንደዛ አይነት ነገሮችንም እያሰብን ነው። እንግዲህ ከእግዚአብሔር ጋር ይኖረናል።
መልካም ነው። እንግዲህ ህንደኬ ስላሽ መቅረጫ ይሰኛል አዲሱ የዩቲዩብ ቻናላቸው። ያንን subscribe፣ like፣ share በማድረግ የሚወጡ አዳዲስ ቪዲዮዎችንም እንዲመለከቱ ነው እኛም ተመልካቾቻችንን የምንጠይቀው። በተለያየ ጊዜ ሌሎች ነገሮች ሲኖሩ ደግሞ እንደዚህ እየተገናኘን ቆይታ እናደርጋለን። ራስን አበርትቶ ለሌሎች ብርታት መሆን መቻል ትልቅ ነገር ነውና ያው ሁሌ እንደምንለው ያለንን አድናቆት መግለጽ እንወዳለን። ማስተላለፍ የምትፈልጉት በዚህ ጉዳይ ላይ መጨመር የምትፈልጉት ነገር ካለ?
ማለት ሰው አንድ እንዲያውቅልን በደንብ የምንፈልገው ነገር ይሄ የያዝነው ወረቀት ብቻ አይደለም። ማለት ይሄ የያዝነው license ብዙ ውጣ ውረዶችን አይተንበታል። ግን ያየንበት ደግሞ ወረቀት ብቻ ሆኖ እንዲቀመጥ አይደለም። ወረቀትነቱን ብቻ ይዘን ቤታችን ለመቀመጥ አይደለም። በዚህ ወረቀት ብዙ ነገሮችን መስራት እንፈልጋለን። ብዙ ወጣቶችን መርዳት እንፈልጋለን፣ ማገዝ እንፈልጋለን። የያዝነው ትልቅ ፕሮጀክት ነው። ብዙ ሰዎችን፣ ብዙ ትውልድን የሚያነቃ፣ ብዙ ትውልድን የሚያስተካክል፣ የሚቀርፍ አይነት ፕሮጀክት ነው የቀረጽነው ማለት ነው። እና ሰው እንዲያውቅልን የምንፈልገው ነገር አውቃለሁ እድሜያችን ምናልባት እንደዚህ ሊሰሩ ይሆን ምናምን ሊያስብል ይችላል። ግን ስራ እድሜ አይደለም የሚወስነው። ስራ መነሳትን ነው የሚወስነው። ስራ ቁርጠኝነትን ነው የሚወስነው። ስለዚህ እኛ ደግሞ የተነሳነው በቁርጠኝነት ነው። ከመጀመሪያውም ጀምሮ ስንገናኝም ያንን ነገር ሁሉም ህዝቡም ያውቃል። በቁርጠኝነት የተነሳ ነው። ብዙ ነገሮች ፈተናዎች እንደሚገጥሙን እናውቃለን። ግን ያን ሁሉ ተቋቁመን ለብዙ ትውልዶች ለመድረስ ነው አላማችን። ለዚህ ሰው ይሄንን ሁሉ እንዲያውቅልን ነው የምንፈልገው እና መርዳት በሚፈልጉት መንገድ እንዲረዱን እኛ ክፍት ነን።
ምናልባት ህንደኬ በእኔ ይብቃ ብለሽ መውጣትሽ ለሌሎች መነሳሳትን ፈጥሯል ብለሽ ታስቢያለሽ?
ውይ አዎ፣ ማለት አዎ፣ ብዙ እንትኖችን እያየሁ ነው። እኔ ጋርም የሚደወሉ አንዳንድ ስልኮች አሉና እኔም እንዲህ ሆኜ ነበር ያንቺን ሳይ ነው እንግዲህ ከኔ ትልቅ የሚባሉ፣ ማለት ትልቅ የሚባሉ ስልሽ እኔን እድሜያቸው ከኔ የሚበልጡ ሰዎች ምናምን ማለት ገረመኝ። አንድ ነገር የተማርኩት ምንድን ነው፣ የሆነ ነገርን ለማውጣት ስትነሺ ይህ ነገር ተቀባይነት የሚኖረው እድሜሽ አይደለም፣ እውነታን ይዘሽ መነሳትሽ ነው ሰዎች ዘንድ ተቀባይነት ይሄ የሚኖርሽ ማለት ነው። እና እውነታውን ይዤ ስለተነሳው ብዙ ሰዎች መጥተዋል እና እንደዚህ እኔም ሆኜ ነበር፣ እንደዚህ ሆኜ ነበረ ብለው በጣም ብዙ ያሉኝ አሉ። ማለት እኔን እንደ ትልቅ ሆነው ሲያማክሩኝ የምር ምን አይነት ክብር እንደሆነ ማለት ነው። ሳይንቁኝ እንደ ትልቅ አድርገው እንዲህ ሆኜ እኮ ነበር ምናምን ብለው ሲያማክሩኝ የምር ደስ ይላል። ማለት ዋናው ዓላማችንም እኛ ይሃ ነው። እንደዚህ የሆኑ ሰዎችን የሚተነፍሱበትን መንገድ ማዘጋጀት ነው። እኛ ላይ መተንፈስ ትችላላችሁ ነው እያልን ያለ ነው። ድርጅቱም ዋና ዓላማው በቃ እኛ ላይ መተንፈስ ይችላሉ። መጥተው ሲያወሩ ግን ምንም አይነት ነገር እንትን ሲሉ ያው በፈለጉት አይነት መልኩ ነው የሚሆነው። በሚስጥራዊ ሊሆን ይችላል፣ የገሃዱ ዓለም ላይ እንዲወጣ የሚፈልጉ ሊሆኑ ይችላሉ። ግን እኛ ላይ መጥተው መተንፈስ ይችላሉ። ያላቸውን ነገር እኛ ጋር ማጋራት ይችላሉ። እኛ ለእነሱ ድምፅ ልንሆንላቸው ስለሆነ ማለት ነው የተነሳ ነው።
በጀርመን ሀገር አንድ ሀያት የተባለች ተመልካቻችን እኛም ጋር ደውላ ነበር። በኋላ ያንቺንም አድራሻ ሰተናት አንቺንም አግኝታ ነበርና በተለይ በጀርመን ሀገር እኔም የእናንተው ነኝ ስሞት አትቅበሩኝ የሚል ትልቅ ፌስቲቫል ለማዘጋጀት እና በተለይ ደግሞ የጥቃት የደረሰባቸው ወይም የመደፈር ጥቃት ለደረሰባቸው የገቢ ማሰባሰቢያ ለማድረግ ትልቅ ፕሮጀክት ማሰቧንም ነግራን ነበርና እንግዲህ የበለጠ ያንቺ መውጣት ብርታት እንደሆናትና የእሷን ታሪክ ለማውጣት መነሻ እንደሆናት ለእኛ ስትገልጽ ነበር። አውርታችኋል ከአንቺ ጋር ይሄንን?
ያው አውርተናል እና በጣም መልካም ሴት ነች እና ስናወራ እኔ የምር ገርሞኝ ነበር። ቤተሰብ ያላት ነች እና ገባሽ፣ ከኔ ጋር እኩል የምትሆንበት አይነት መንገድ አይደለም ያለችው እድሜዋ ማለት ነው። ግን እንደ እንትን ነው ያወራችኝ። በቃ ማለት እንደ እኩያዋ አልበልሽ፣ በቃ ይሄ እድሜን አይደለም ያየችው። እንደዚህ ሆንሻ ለማን ብለሽ ነው ራስሽን የምትጥይው? በታምር እንዳትጥይ እሺ ስትመክረኝ ነበርና የሆነ ወኔ ነበራት። የምር ጀግንነቷን ሳላደንቅ አላልፍም። ልበሽ እሺ እንደፈለግሽኝ እሺ እንትን በቃ ስትለኝ ገረመኝ ማለት ነው። እንደዚህ ሆነናል እኛም ግን በቃ አንቺ ይሄ የመጀመሪያው በቃ ኢትዮጵያ ላይ አንቺን አገኘው ማለት ነው ስትለኝ ነበረ ማለት ነው። እና እንደ አንድ ይሄ የብዙ ሰዎችን ጥያቄ መልስ ሆኖ መገኘት ማለት ትልቅ ነገር ነው። እና አውርታኝ ነበር እንዲህ እንዳልሽው ትልቅ ፌስቲቫሎችን የማዘጋጀት ሲመስለኝ ጀምራለች፣ ሂደት ላይ ነች መሰለኝ። አዎ ሂደት ላይ ነች ብላለች። እና ያው በዚህ አጋጣሚ በጣም ነው የማመሰግናት። የእውነት ለእኔ ጭራሽ ደውላ በቃ በርቺ እሺ፣ ለሌሎቹ እዛ ላሉት ደግሞ አንቺ ነሽ የምትወከይው እሺ ምናምን እያለችኝ ስታበረታታኝ ነበር። እና አዎ መልካም ነው።
ከዚህ ቦታ የተደወለልኝ እንዲህ እንዲህ ነበር ብለሽ የምታነሺው ካለ?
ያው ለምሳሌ ያው ስሙን ይጠቀስ አይጠቀስ ስለማላቅ እንደሚፈልግና እንደማይፈልግ አንድ ግለሰብ አንድ ሰው ነበረ። ያው ኢትዮጵያ አይደለም ከውጪ ዋሽንግተን ነው መሰለኝ፣ እርግጠኛ አይደለሁም እንትን አለብኝ እና በጣም እንትን ሲለኝ ነበር፣ ሲያበረታታኝ ነበረ።
ይደውልልኛል። እየደወለ በ text ም በቃ እንትን የፈለግሽውን መጠቀም ትችያለሽ እና ወደ ሌላ እንዳልወስደው ራሱ በጣም ሲጠነቀቅ ነበረ። ማለት አሁን ላይ እኔ ለወንዶች ያለኝ የበፊቱ አይነት የሆነ መስሎት ይፈራ ነበር። ማለት አባቴ የሚሆን ሰው ነው አንተ ብዬ ያወራሁት እንትን ከማለታችን የተነሳ ነው። እና በጣም እንትን ሲለኝ ነበረ። ታክሲ ብሎ ብርም ሲልክልኝ ነበረ፣ ካርድ ሲልክልኝ ነበረ። እና በጣም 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 ነው የማመሰግነው። ያው ራሱን ያውቃል፣ ስሙ ይጠቀስ አይጠቀስ ስለማልፈልግ ነው። እና ደግሞ የትምህርቴን ያው እንትን በጣም ማመስገን የምፈልገው እህታችን ያው ስሟ እንዲጠቀስ ስለማትፈልግ ለእሷ ደህንነት ሲባል በጣም ነው የማመሰግናት። እውነት አረጋገጥኩኝ አጣርቼ የኮሌጄን ማለት ነው የአንድ አመቱን ሙሉ ልካልኝ አካውንቴ ውስጥ ቁጭ ብሏል። እና እሷንም በጣም ነው የማመሰግነው። እውነት እየደወለች በቀን ሁለቴ ሶስቴ፣ ሰሊ ራሱ አይታለች። ሁለቴ ሶስቴ የምደውልበት ጊዜ አለ ሰላም ልትለኝ እና እንደውም የአንድ ሀገር ልጆች ሆነን ሲገርመን ነበረ። የአንድ ሀገር ልጆች ሆነን እሷ አዳማ ነበረች እና የኖርንበት ቦታ ምናምን የተለያየ ማለት የሆነ ቋሚ የሆነ መለያ ያለው እና እየተነጋገርን እንደው እንዳንታወቅ እያለን ነበረ። እና የልጆች እናት ነች። በጣም የምትገርም ሴት ነች። እውነት ትደውልልኛለች ምናምን አስታውሽኝ እሺ አለው እሺ hi በይኝ እሺ ከጠፋሁብሽ ትለኛለች እና ቀጥታ ነው እየደወለች በቃ ሁለቴ ሶስቴ የምደውልበት ጊዜ አለ።
ስለዚህ ብዙ ወዳጅ ቤተሰብ አግኝተሻል።
በስመ አብ በጣም እውነት እና በጣም በጣም እዚህም እናንተ ራሱ በጣም ኢትዮኢንፎች መሲም ጻድቃንም ሁለታችንም በጣም ነው የማመሰግነው። ማለት አዲስ ነገር ይዘን እንነሳ አዲስ ነገር ይዘን መተናል ብለን ስንል እየደወላችሁ check ታደርጊናለሽ መሲ እና ይዘን መተናል በቃ በዚህ ጊዜ ኖ ምናምን ትይናለሽ እና ለእኛ ክፍት ነው መንገዱና እናንተንም በጣም ነው የምናመሰግነው። ያው ሌሎች አካላቶችንም አጠገባችን ያሉ ዩቲዩበሮችንም እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው።
ሁሉም ለሁሉም ምስጋናው ይድረስ ነው። እንግዲህ በስምሽ የተከፈተውም GoFundMe 5,000 ለመሙላት በጣም ጥቂት ነው የቀረው። ወደ 4,707 ብር መድረሱን እያየን ነበር። እንግዲህ ጎል ተደርጎ የተቀመጠው 5,000 ስለሆነ 5,000 ሲሞላ በእርግጠኝነት ትረከባላችሁ ብለን እናስባለን። እንግዲህ ከ1 ዶላር ጀምሮ በተለያየ የዓለም ክፍል ላይ ሆነው እንግዲህ ድጋፍ ላደረጉም መመስገን ይገባቸዋል።
እኔ እንደዚህ እኔ አልጠበቅኩም፣ ቶሎ እንትን ይላል ብዬ አልጠበቅኩም እና በጣም በጣም እኔ እንዴት ብዬ ላመስግን፣ እውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። የምር ማለት እኔን ሳትንቁ ለእውነታው ቆማችሁ እኔን ለመደገፍ ከጎኔ ላላችሁ ሰዎች በሙላ በጣም ነው የማመሰግነው። ያው ፍኖተን ነው ላቃት የምችለው GoFundMe ውን የከፈተችው ፍኖተ ስለሆነች በጣም ነው የማመሰግነው። ፍኖተዬ ተባረኪ። ሁላችሁም እዛ ላይ even ሳትሰጡ እንኳን share ም ሊሆን ይችላል ያደረጋችሁት። እንደገና ደግሞ እየደወላችሁ ራሱ ማበርታት ራሱ ለእኔ ትልቅ ነገር ነው። እየደወላችሁ ከጎንሽ ነን የሚባለው ነገር ራሱ በጣም ትልቅ ነገር ነው ለእኔ ማለት ነው። እና ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ።
እኛም በጣም እናመሰግናለን። በርቱ። እንግዲህ እኛም ተከታያችሁ እንሆናለን። የምትለቋቸውን ነገሮች በቲዩብ ገጻችሁ ላይ page ኣችሁ ላይ እናያለን። ሌሎች ደግሞ አዳዲስ ነገሮች ሲኖሩ ሁልጊዜ ኢትዮ ኢንፎ ሚዲያ ክፍት ነው፣ እንገናኛለን። በጣም አመሰግናለሁ።
እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።